ብዙ ጊዜ ስለ አባቱ ሲነገር አይሰማም። መሱድ አንቺ ነሽ።
አባቱ እዚህ ያው ከልጅነቱም ጀምሮ ያው ነፍሰ ጡር ሆኜም ትቶኝ ነው ሄደው። አይመለስም ሲጀመር፣ ቢመለስም እኔ አልፈልግም። የኔ ወንድሜ ድሮ ልክ እንደሱ ነበረ። እኔም ያው ድሮ በልጅነቴ እኔም ያው ዘፋኝ ነበርኩ። መንግስት ሰራተኛውም ሁሉም አቅፎ አቅፎ ከልጅነቱ በ2 አመት ጀምሮ ነው ይዞ ይዞ እየሄዱ አዝናንቶ ከእነሱ ጋር ተዝናንቶ አጫውቶት ተጫውቶ አምጥቶ ያስረክቡኛል። እኔን አያስታውሰኝም። ማታ መጥቶ በቃ ይጡት ይጠባል። እኔም ማታ ነው ሰርቼ የምገባው። ፍራፍሬ ነበር የምነግደው። ማታ ነው የምገባው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ ከሰሞኑ እንግዲህ የይርጋ ጨፌው እንቁ በመባል የሚታወቀው በተለይ በዶንኪ ቲዩብ ድንቅ ልጆች ላይ ከቀረበ በኋላ ከዓለም ዓለም ተወዳጅነትን ያተረፈው ሕፃን መሱድ ለማስታወቂያ ስራ እንግዲህ ለሁለተኛ ዓመት ለመፈራረም ውሉን ለማደስ በመጣ ጊዜ ቆይታ ማድረጋችን ይታወሳል። ቁመቴ ቢያጥርም አስተሳሰቤ ግን ጨምሯል ሲል እጅግ ያልጠበቅነውንና በሳል የሆኑ ሀሳቦችን ሲያካፍለን ነበረ።
እኔ ራሴ እርስ በራስ ሳስብ እድሜ ግን አጭር ስለሆንኩ ነው። እድሜ ግን ከፍ ያለ ይመስለኛል። ለካ ጭንቅላቴ ነው። ግን እኔ ቁመት አልጨምርም። የምበላው ለሽንት ቤት ቀለብ ነው እላለሁ እኔ።
ከሱ ጀርባ ወላጅ እናቱን ለማነጋገር ፈለግንና ከፋጤ ጋር መጠነኛ ቆይታ አድርገናል። በተለይ ደግሞ ብዙ ጊዜ ስለ መሱድ ሲነሳ ስለ አባቱ ብዙም ሲነገር አይሰማም። አባቱንም አናውቀውም ወይም ደግሞ አይታወቅም። በዚህ ጉዳይ ላይ ፋጤን ስላስተዳደጉ፣ ስለ ወላጅ አባቱና እንዲሁም ደግሞ ስለ ማስታወቂያ ስራዎቹ አሁንም በጊዮን አካዳሚ እያገኙ ስላሉት ለጊዮንም እየሰጡ ስላለው አገልግሎት መጠነኛ ቆይታ እናደርጋለን። እናንተ በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ከፋጤ ጋር ወደምናደርገው ቆይታ ከማለፋችን በፊት መልእክት እንስማ።
ልዩ የእራት የመዝናኛና የገቢ ማሰባሰቢያ ዝግጅት በአሜሪካ ቨርጂኒያ ልዩ እንክብካቤና ድጋፍ ለሚሹ ህጻናት በራዕይ የህጻናት መርጃ ድርጅት የተዘጋጀ። ራዕይ የህጻናት መርጃ ድርጅት በአሜሪካ ቨርጂኒያ በ2016 የተመሰረተ ለትርፍ ያልተቋቋመ ምግባረ ሰናይ ተቋም ነው። በአሜሪካና በኢትዮጵያ የሲቪል ማህበረሰብ ድርጅት ሆኖ በህጋዊነት ተመዝግቧል። ዋነኛ ተግባሩም በኢትዮጵያ በተለይ የአእምሮ እድገት ውስንነት ያለባቸው ላይ ትኩረት አድርጎ ይሰራል። ሸክምን ተጋርቶ ፈተናን ያቀላል። ለዚህ ተግባሩ እንዲያግዘውም ለአካታች ነገ ድልድይ እንገንባ በሚል መሪ ቃል እሁድ September 8 2024 ልዩ የእራት የመዝናኛና የገቢ ማሰባሰቢያ ፕሮግራም በሂልተን አሌክሳንድሪያ ማርክ ሴንተር ከ6 PM ጀምሮ አዘጋጅቷል። እርሶም የዚህ በጎ ዓላማ ደጋፊ ሆነው እንዲገኙ በክብር ተጋብዘዋል። ትኬቱን ለማግኘት በስልክ ቁጥር 571 23 4 37 21 ላይ ይደውሉ። በተጨማሪም September 1 ሜሪላንድ በሚዘጋጀው የኢትዮጵያውያን ቀን ላይ በአካል ማግኘት ይችላሉ። ራዕይ የህጻናት መርጃ ድርጅት።
መሱድ እንግዲህ ገና በልጅነቱ በጣም ታዋቂ ሆኗል። ይህ እንደ እናት አልረበሸሽም? እንደ ልጅነቱ ከኩዮቹ ጋር ይጫወታል። እንዴት ነው አልረበሸሽም?
የህፃን የመሱድ እናት ፋጤ ነስሮ እባላለሁ። አልረበሸኝም። አሁንም ያው ይጫወታል። ኳስ ምናምን ነው የሚያዘወትረው። ኳስም ይጫወታል። እዚህ ደግሞ ቀረጻ ምናምን ሲሆን እንደዚህ ቀልዶቹ ምኖችን ያው አልለቀቀም። እንደ ድሮው ነው። እንደ ኮሜዲያን ሆኖ ነው የሚሰራ ሁሉን ነገሩ። ማስታወቂያም ቢመጣ ይሰራል። ያው ኳስም ይጫወታል ከኩያዎቹ ጋር ምንም እንትን የሚለው ነገር የለም።
የማስታወቂያ ስራዎችን አንቺ ነሽ የምትዋዋይለት ወይስ ሌላ ሰው አለ?
እኔ እዋዋልለታለሁ። ሌሎቹም እንትን አለው የእሱ ማኔጅም አለ። በጣም ከበድ ያለውን ነገር እኔ ማወቅ ማልችለው ነገር እሱ ነው የሚነጋገርልኝ። እኔ ማውቃቸውን በእኔ በኩል የመጣውን እኔ እነጋገራለሁ በትንሹ ማለት ነው።
አሁን ከጊዮን አካዳሚ ጋር ውል ለመፈራረም ነው የመጣችሁት?
አዎ በቃ ቃል ገብተናል። ያው እንፈራረማለን፣ ችግር የለም እና ለዛ ነው የመጣ ነው።
መሱድ እንዴት አይነት ልጅ ነው?
መሱድ ጥሩ ነው። ምንም የሚያስከፋ ነገር የለም። ስራ ከሆነ በስነ ስርዓት ይሰራል እና በቃ serious ነው ስራ ላይ፣ ምንም የሚያስከፋ ነገር የለም።
የሚጦርሽ ልጅሽ እየሆነ ነው።
አዎ፣ በሱ ነው ሁሉ ነገሩ እሱ ነው በቃ።
በዚህ መቼም አምላክሽን ታመሰግኛለሽ።
አረ አዎ፣ አላህ ይመስገን፣ በጣም ነው የማመሰግነው። አላህዬን በጣም ይሄን ልጅ ስለሰጠኝ በጣም ነው የማመሰግነው። ሌላው ምንም በቃ እሱ ነው በቃ ለእኔ አሁን አለኝ ብዬ የምለው።
ብዙ ጊዜ ስለ አባቱ ሲነገር አይሰማም። መሱድ አንቺ ነሽ፣ የሚጠራውም በአንቺ በአባቱ ስም ነው። እንዴት ነው?
አባቱ እዚህ ያው ከልጅነቱም ጀምሮ ያው ነፍሰ ጡር ሆኜም ትቶኝ ነው ሄደው። አላቅም፣ ስለማላቅ ያው አባቱ የለም ከጎን፣ በዛ ነው አባቴ ስላሳደገው በዛ ነው ላስጠራው የፈለግኩት።
ግን አሁን አባቱ መሱድን ያውቀዋል?
ከልጅነቱ ያው ነፍሰ ጡር ሆኜ ነው የሄደው፣ አያውቀውም።
ስለዚህ አሁን መሱድ እንዴት አይነት ዝነኛ እንደሆነ፣ እንዴት አይነት ብሩህ አእምሮ እንዳለው አያውቅም። አሁን ግን አውቆ ቢመለስ ምን ትይዋለሽ?
አይ እኔ አይመለስም፣ ሲጀመር ቢመለስም እኔ አልፈልግም።
እሱስ ጠይቆሽ አያውቅም ስለ አባቱ?
አይ ከዚህ በፊት እየተደዋወልን ነበረ። አሁን ያው ስልኩ ቁጥሩ ሲጠፋብኝ መደዋወል አቁመን።
ከተወለደ በኋላ ትደዋወሉ ነበር?
አይ ከተወለደ ሳይሆን ከዚህ በፊት ማለት ነው።
ኦ፣ ማርገዝሽን አያውቅም።
ነፍሰ ጡር ሆኜ ትቶ ሲሄድ እሱም ከስራ የስራ መንግስት ሰራተኛ ነበረ፣ ወጥቶ ሲሄድ ማለት ነው። ስራውን ለቆ ሲሄድ ነፍሰ ጡር መሆኔንም አያውቅም። ያው በግርግሩ ሰዓት ሁሉም በግርግሩ ሰዓት ስለሆነ የዛኔ ሁሉም ለየራሱ ችግር ላይ ስለሆነ እሱም ትቶ ያችን ሀገር ትቶ ተነስቶ ሄደ። እኔም ነፍሰ ጡር መሆኔን እሱ ለሱ አልነገርኩትም፣ አላወቀም። በቃ በዛ ነው የተለያየ ነው። እንደ ድንገት ነው የተለያየ ነው። በድንገት ነው ተነስቶ ሄደ ማለት ነው።
እንግዲህ መሱዴ ችግርሽንም ሁሉንም ነገር የሚያስረሳ ልጅ ነው የሆነልሽ።
አዎ፣ እሷ ቤተሰቦቼም ከጎኔ ስለሆኑ እናት የለኝም፣ ያው ሞታለች። አባቴ ከጎኔ ነው። ሁሉም ቤተሰቦቼም ልጆቼም ትልቅ ልጄ ያለች አንድ እሷም ከጎኔ ሆና በቃ ሁሉ ነገር በነሱ ስለሆነ በቃ ምንም እሱን እንዳሳደግኩትም ራሱ ምንም በቃ free ሆኜ ነው፣ ደስተኛ ሆኜ ነው። እሱን የወለድኩትም ጊዜ ምንም ያሳጣኝ ነገር የለም። እስከሚያድግም ድረስ የሰው ፍቅር አለው። ከልጅነቱ ጀምሮ ወጣቶቹ ናቸው ከሱ ጋር ማለት ነው። ባጃጅ የሚነዱት ያየሽው ሰፈር ቴካንዶ ምናምን የሚሰሩት ሁሉ ስፖርተኛም ባለባጃጆቹም ሁሉም መንግስት ሰራተኛውም ሁሉም አቅፎ አቅፎ ከልጅነቱ በ2 አመት ጀምሮ ነው ይዞ ይዞ እየሄዱ አዝናንቶ ከእነሱ ጋር ተዝናንቶ አጫውተውት ተጫውቶ አምጥቶ ያስረክቡኛል። ጡት ራሱ የሚጠባ ማታ ማታ ነው፣ አያገኝም። ቀን እኔን አያስታውሰኝም። ማታ መጥቶ በቃ ጡት ይጠባል። እኔም ማታ ነው ሰርቼ የምገባው። ፍራፍሬ ነበር የምነግደው። ማታ ነው የምገባው። ማታ ስገባ ማታ ነው ጡቴን የሚያገኘው። እሱ ቀን ከወጣቶቹ ጋር ከ2 አመት ጀምሮ ነው ሲቦርቅ እንትን ያደገው ማለት ነው።
የሰው መውደድ አለው።
አዎ፣ በጣም ከውፍረትም አለው። በጣም ቆንጆም ነው። አረብ ነው የሚመስለው። በቃ ይዞ ይዞ ተማሪዎቹም ሲመጡ ከዛ ኮምፓሽን የሚማሩ ልጆች አሉ። ከዛ ሲመጡ እሱን ሳይሳለሙት በቃ እሱን ሳያኩት ይዘው ሳይሄዱ የፈለገ ወደ ቤታቸውም አይገቡም። ከእሱ ጋር በቃ ሲጫወቱ ይውላሉ። ይዘውት በባጃጅ ይሄዳሉ። አዝናንተው አብልተው አጠጥቶ ያመጡልኛል። ሲመጣ እኔ ማታ በ12 ሰዓት ነው የምገባ። 12 ሰዓት ስገባ ይዘው ይመጣሉ። ቤት ለትልቋ ልጄ ይሰጣሉ። አሁን እኮ ነው የገባ ትለኛለች። እና በዛ ሁኔታ ነው እያደገ ሄደው ማለት ነው።
አሁን ስንት አመቱ ነው?
አሁን ከመስከረም ጥቅምት 1 8 አመቱ ነው።
ሁለተኛ ክፍል ነው።
አዎ፣ ሁለተኛ ክፍል።
አሁን ጊዮን አካዳሚ በደንብ አግዞሻል።
አዎ፣ በጣም በአጽነኝ በአስጠኝ በመቅጠሩ ራሱ በጣም fast ሆነዋል። በዛ በጣም አደንቀዋለሁ ጊዮን አካዳሚ።
አንቺ እንደ እናት ምን እንዲሆንልሽ ነው የምትፈልጊው ልጅሽ?
እኔ በቃ እሱ ያው የተመቼም ሀሳብ ይቀያየራል፣ ልጅ ነውና እሱ የሚፈልገውን ያው የድሮ የአሁኑን ነው እንጂ የማውቀው ወደፊቱን አላውቅም።
አላህ ባወቀው ነው። የአሁኑ እሱ ምኞቱ ኳስ መጫወት፣ ኳስ ተጫዋች መሆን እፈልጋለሁ ይላል። በዛ ነው ምኞቱ ማለት ነው። የኋላውን እኔ አላቅም፣ እሱ ነው የሚያውቀው።
የእሱ ምኞት እንዲሳካ ነው ያንቺ ፍላጎት?
እኔ በፈለገ ሁኔታ ቢሆን ራሱ፣ በተሳካው ቢሆንልኝ ራሱ እኔ ደስተኛ ነኝ። በቃ እሱ እንጀራውን በከፈተው ቢሆን እኔ በማንም ሁኔታ እሱ በፈቀደው ደስተኛ ነኝ።
በጣም ደስ ይላል። እግዚአብሔር የፈቀደውን ያድርግለት። ብሩህ አእምሮ ነው ያለው። ከቤተሰባችሁ እንደሱ እንዲህ ፈጣን ልጅ አለ?
አዎ፣ የኔ ነበረ፣ ግን የኔ ወንድሜ ድሮ ልክ እንደሱ ነበረ። የኔ ታላቅ ወንድሜ ሞተዋል እና በጣም እንደዚህ fast ነበረ እንደሱ ማለት ነው። በቃ ምንም ምንም እንትን ማይለው ነገር፣ ማይችለው ነገር የለም በቃ። እና ያው በሱ ወጥተዋል እላለሁ እኔ። ሳየው እንደ ወንድሜ ነው ምለው። በቃ ሁሉ ነገሩ፣ አኳኳኑ ሁሉ በቃ እንደ ወንድሜ ነው ምለው። እኔም ያው ድሮ በልጅነቴ እኔም ያው ዘፋኝ ነበርኩ። ልጅ ሆኜ በጣም እዘፍን ነበር እና በጣም ወርጂዎቹ ይወዱኝ ነበር። እና በቃ ብር ይሰጡኝና ዝፈኝ ይሉኛል፣ እዘፍን አዝናናቸው ነበር። እና እኔም አንዳንዴም በሱ በእኔ ወጥቶ ይሁን በወንድሜ ወጥቶ ይሁን ብዬ አስባለሁ። እና በጣም በእኛ በዘራችንም ያው እንደዚህ fast የሆኑት ስላሉ በሱ ወጥተዋል ብዬ ነው የማስበው።
በጣም ነው ደስ የሚለው። መሱዴ በጣም የምንወደው ልጅ ነው። ይደግልን፣ ለትልቅ ቁም ነገር ይብቃልን ነው የምንለው። ማለት የምትፈልጊው ነገር ካለ?
መሱድ አሁን ባለው ጊዜ በጣም ጥሩ ነው። አስጠኚው ጊዮን አካዳሚ ቀጥሮለት በስነ ስርዓት አስጠኚ ተቀጥሮ እየተማረ በጣም በእንግሊዘኛውም በአማርኛውም በጣም fast ሆነዋል። በጣም በጥሩ ሁኔታ ነው ያለው እላለሁ። በጣም ምቹ ነው፣ ጥሩ ነው የሚያጠናው ማስጠኚውም። ጊዮን አካዳሚ ይሄን ላደረገልኝ አመሰግናለሁ። እና በጥሩ ሁኔታ ነው ያለው ብዬ እላለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።